እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዛሬው ልዩ መርሃ ግብራችን ከብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ጋራ የብፁዕ ወቅዱስ አቡነ መርቆሪዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበራቸውን ቆይታና ስለ ቅዱስነታቸው የነበረውን ሁኔታ አስመልክተን የተወሰነ ቆይታ እናደርጋለን። የቅዱስነታቸው ረድኤት በረከት አይለየን። የብፁዕ አባታችን በረከት ከሁላችን ጋር ይሁን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ብፁዕ አባታችን ቡራኪዎት ይድረሰን። አሚን። እዚህ ቦታ ላይ እንግዲህ ተገኝተውልን በቅዱስነታቸው ዙሪያ የሚነሱትን ጥያቄ ሊመልሱልን ፈቃደኛ ስለሆኑ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እንደው ለመነሻ እንዲሆነን ቅዱስ አባታችን አቡነ መርቆሬዎስን ከመጀመሪያው ነው የሚያውቋቸው? ቅዱስ አባታችንንስ እንዴት ይገልጿቸዋል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ እዚህ ዕለት እዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ እኔም በቅዱስነታቸው ዙሪያ እንድንነጋገር የቅዱስነታቸው በረከት ለሁላችንም ይድረሰንና ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ገጠመኝ ሆኖ ክለሳ ነው የምናገረው፣ ደጊመ ቃል ነው። ምክንያቱም አጀንዳችን ርዕሳችን ዛሬም ብፁዕ ቅዱስ አቡነ መርቆሬዎስ ስለሆኑ ትናንት ከትናንትና ወዲያ በሌላው ክፍል በማህበረ ቅዱሳን ሚዲያ ላይ ቀርቤ ብዙ ተናግሬ ስለነበረ ተመሳሳይነት ያለው ነውና ምናልባት ያረፍተ ነገር ለውጥ ካልሆነ በስተቀር ቢኖርም አንድ ነው። ቅዱስነታቸውን የማውቅበት ክፍለ ጊዜ ተማሪ ሁኜ ወደ ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት ለመምጣት በተደረገ ጉዞ ነው። ከዚያ በፊት የማውቃቸው ያው በሊቀ ጵጵስናቸው እንዲሁ በሩቁ ካልሆነ በስተቀር ቀርቤ አይደለም። ለምን እኔም እዚህ አዲስ አበባ ነዋሪ ስላልነበርኩኝ ክፍለ ሀገር እዚህም ከመጣሁ በኋላ አሰብ ነበርና የሄድኩት። ከዚያ አሰብ እኔና ብፁዕ አቡነ በርናባስ ያሁኑ ማለት የካሊፎርኒያው በዚያን ጊዜ አባ ወልደ ትንሳኤ አብረን ነበርና አሰብ እና ወደ ጳውሎስ ትምህርት ቤት እንድንገባ ተጽፎልን ስለነበረ በብፁዕ አቡነ በርናባስ ለእኛ ጽፈውልን አጋጣሚ ሆነና በረከታቸው ይድረሰኝ። እሳቸው ነሐሴ 3 ቀን አረፉ። መስከረም ላይ እኛ መግባት ነበረብን። ከዚያ ሀገረ ስብከቱ ሁለት ሰው ከአንድ ሀገረ ስብከት ሁለት ደቀ መዛሙርት አይላኩም፣ አንዳችሁ ናችሁ መሄድ ያለባችሁ፣ ስለዚህ አንዳችሁ ለመሄድ ተነጋገሩ የሚል ነበረ። አባ ወልደ ትንሳኤ በጊዜው የአሁኑ አቡነ በርናባስ ሄዱ፣ እኔ ቀረሁኝ። ከዚያ እሳቸው መጥተው ለቅዱስነታቸው የሆነውን ታሪኩን ተርከው እኔ እንደቀረሁ ግን ብፁዕ አቡነ በርናባስ ለሁለታችንም እንደጻፉ ሲነግሯቸው በጊዜው በነበሩት በልዩ ጸሐፊያቸው አማካኝነት በብፁዕ አቡነ ኒቆዲሞስ እንድመጣ ተደረገ። ይምጣና ተፈትኖ ፈተናውን እስካለፈ ድረስ ይማር፣ ምክንያቱም ተጽፎላቸዋል፣ አንዱን አስገብተን ሌላውን የምንተውበት ምንም ምክንያት የለም በሚል ትክክለኛ ፍርድ ሰጭነት የመጀመሪያው በዚህ ነው እንግዲህ ትውውቃችን። ምክንያቱም አንደኛ አባ ወልደ ትንሳኤ በጊዜው እሳቸው ላይ አቅርበዋል ጥያቄውን። ቅዱስነታቸው ደግሞ ነገሩን ቸል ሳይሉ ብፁዕ አቡነ በርናባስ ለሁለቱም ከጻፉ ሁለቱም እዚያው ተፈትነው ያለፈ ነው መግባት ያለበት፣ ሁለቱም እስካለፉ ድረስ መግባት አለባቸው በሚል ትክክለኛ ፍትህ ስለሰጡ መጣሁኝ። ከዚያን ጊዜ ጀምሮ አውቃቸዋለሁ። ተማሪም ሆኜም እየተመላለሱም መመሪያ ሲሰጡን በበዓላትም ስንገኝም የማውቅበት መነሻው ያ ነው። ከዚያ በፊት ያለው እውቅና በሩቁ ነው። ምክንያቱም እኔም ቅርብ ስላልሆንኩኝ ክፍለ ሀገር ስለነበረ ያለሁት ይሄ የሚባል ነገር የለውም።
ብፁዕ አባታችንን እንግዲህ በሀገር አሜሪካ እርሶም አንድ ሀገረ ስብከት ይዘው በሊቀ ጳጳስነት በቆዩበት ወቅት ቅዱስነታቸው ደግሞ በኢትዮጵያ ካለው ክፍተት የተነሳ እዛ እያገለገሉ እንደነበረ ይታወቃልና በዛን ሰዓት በሀገረ አሜሪካ የነበራቸው የቅዱስነታቸውን አገልግሎት በቅርብ ርቀት ያውቁታል ብለን እናስባለን። እንዴት ነው የሚገልጹት?
አዎ፣ በእርግጥም እንደተባለው ወደዚያው ተልኬ ስለነበረ እንደገባሁኝ ብዙ ነገሮችን እሰማለሁ። ምክንያቱም አሜሪካን ሀገር ቤተ ክርስቲያን በተመሰቃቀለ መንገድ ላይ የነበረችበት ወቅት ነው። አንደኛ እንደተባለው ስደተኛ ሲኖዶስ አለ። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የሚመራቸው አድባራት ገዳማት አሉ። ሶስተኛ ደግሞ ገለልተኛ የሚባል አለ። አራተኛ ደግሞ ሁሉም የኔ፣ ያም የኔ ነው ይሄም የኔ ነው የሚል አለ። በጣም የተመሰቃቀለ መንገድ ላይ ነበር ያለችው ቤተ ክርስቲያን። ስለዚህ እኔም እንደሄድኩ ወሬውንም እሰማለሁ፣ ነገሮችንም በቅርብም በሩቅም እመለከታለሁ። የቅዱስነታቸው አገልግሎት ከምንም ነገር ርቀው ከምንም ነገር ራሳቸውን ነፃ አድርገው ቤተ ክርስቲያን ሂደው መባረክ፣ መቀደስ፣ ማስተማር ብቻ ነው የመጀመሪያው ሕይወታቸው። በምንም ይሁን በምን ከምኑም የሉበትም። ምክንያቱም ቤተ ክርስቲያን አንዲት ናት ብለው ስለሚያምኑ፣ ቤተ ክርስቲያን አንዲት ስለሆነች ደግሞ ልዩነት እንዳይኖራት ልዩነት ከሚያመጡ ነገሮች ርቀው ልዩነትን ከሚያሰፉ ነገሮች ተለይተው በቀጥታ አገልግሎታቸውን እያገለገሉ እንደሚመላለሱ ነበረ የምሰማው። ስለዚህ ይህንን ስሰማ እንዴ ይህ እስከሆነ ድረስ ለምን አንድ አንሆንም? ስለዚህ ሀገረ ስብከት ቤተ ክርስቲያን ልካኛለች፣ ቅዱስ ሲኖዶስ ልኮኛል፣ ይመለከተኛልና አንድ ወደምንሆንበት መንገድ ለምን አንገባም በሚል በቀጥታ ያለውን ሁኔታ አሁን እንደጠየቅሽኝን እንዲህ እንዲህ ነው አገልግሎቱ፣ ቤተ ክርስቲያንም ያለችበት ሕይወት ይህንን ይመስላል። ስለዚህ በጊዜው ደግሞ ይህ ችግር ካልተፈታ ብዙ ውጣ ውረድ አለበት። ይሄ ቤተ ክርስቲያን የኔ ነው፣ ይሄ ቤተ ክርስቲያን የኔ አይደለም በሚል ባልና ሚስት የተለያዩበት፣ ቤተሰብ የተለያየበት፣ ብዙ እሰጥ አገባ ውዝግብ የሰፈነበት፣ አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰዎች ከፋፍለው በተለያየ ሀሳብ እየገለጹ ያሉበት ስለሆነ ለምን አንድነት አይፈጠርም በሚል ለብፁዕ ቅዱስ አቡነ ጳውሎስ ሀሳቡን አቀረብኩኝ። ብፁዕ ቅዱስ አቡነ ጳውሎስም በሰዓቱ ይህ የሚሆን እስከሆነ ድረስ ሌላ ምን እንፈልጋለን? በእርግጥ የሚመለሱ ከሆነ ጥሩ ነው፣ ሀሳቡ ሙከራው ጥሩ ነው። በእኛ በኩልም መጉደል የለበትም። መጥራትም ያለብን መጋበዝም ያለብን ችግሩንም መፍታት ያለብን እኛ ስለሆን ጥሩ ነው፣ ሂድበት አሉኝ። ከዚያ በኋላ ማነጋገር ጀመርኩኝ። ሰምቼ ዝም አይደለም ያልኩኝ።
ማነጋገር ጀመርኩኝ። እነ ብፁዕ አቡነ ዜና ማርቆስን፣ እነ ብፁዕ አቡነ መልከ ጼዴቅን ለምንድን ሰላም አይፈጠርም? እስከ መቼ ድረስ ቤተ ክርስቲያን ተከፋፍላ ትኖራለች? ስለዚህ ይህንን ደግሞ የሚያቀራርቡ ሰዎችንም እናንተም ሂዱበት፣ ወደዚያ ቀረብ ቀረብ የሚሉ ወንድሞችን ጓደኞችን በትምህርት ቤት አብረን የነበርን ለምን ቤተ ክርስቲያን አንዲት ናትና አንዲቱን አትዘልቅም? የፖለቲካ እሳት እየነደደባት ያም ያም እንደ ፍላጎቱን ለማራመድ እንደ ገመድ ጉታቱ እየጎተታት ለምን ትኖራለች? ስለዚህ አንድ ነገር መሄድ አለብን የሚለውን አሰፋ ነው። ከዚያ መልካም ነው የሚለው ከብፁዓን አበው ሊቃነ ጳጳሳትም ከካህናቱም ከዲያቆናቱም ከመሰል ከምእመናንም ከአንዳንዶቹ በጎ ጎን ነው፣ የሚሳካ ከሆነ እውነት ከሆነ ጥሩ ነው ግፋበት የሚል ነገር ስለነበረ እግዚአብሔርም ፈቃዱ ይሁን ብለን ለቅዱስነታቸው መልሼ ሀሳቡን አቀረብኩ። እንግዲህ ይህንን ለማድረግ ልዑካን መምጣት ነበረባቸው። ስለዚህ በሰዓቱ ብፁዕ አቡነ ዘካርያስ፣ ብፁዕ አቡነ ጎርጎርዮስ እና ክቡር ንቡረእድ ኤልያስ እኔ እዚያው ባለሁበት አስተባባሪ እንደሆን ተወስኖ ተላኩ። ልዑካኑ የሚሰሩት አንደኛ ስደተኞችን አባቶቻችንን መመለስ፣ ወደ ሀገራቸው የሚመለሱበትን ስራ መስራት፣ ሁለተኛ ገለልተኛ የሚሉትንም ደግሞ ገለልተኛ የሚል ቋንቋ የፖለቲካ እንጂ የሃይማኖት ቋንቋ ስላልሆነ ከቋንቋው ጀምሮ በሃይማኖት ውስጥ ገለልተኛ የሚባል ቋንቋ የለም፣ አይሰራም፣ ሊሆንም አይችልም። ስለዚህ ከምኑ ነው ገለልተኝነት? በሃይማኖት ውስጥ ገለልተኛ ነኝ የሚል ካለ በጣም የተሳሳተ አመለካከት የፖለቲካ ቋንቋ ነው። እና እነዚህንም የሚመለሱበት መንገድ ጎደለ የሚሉት ነገር ካለ የሚስተካከልበት መንገድ እንዲፈጠር፣ ሶስተኛ ደግሞ በጊዜውም ብፁዕ አቡነ ገብርኤል እንደዚሁ ተቀይመው ሂደው አሜሪካ ነበር እና የሚኖሩት፣ እሳቸውንም ጠይቀን ወደ ሀገራቸው እንዲመለሱ ልኡካኑ መጡ። ስራ ጀመርን። ከዚያ ቀጥታ ለማነጋገር ስንሞክር ደረጃ ሰጡት። ደረጃ ተሰጠውና እስቲ ቅዱስነታቸውን አነጋግር አሉኝ። በቀጥታ ቅዱስነታቸውን ለማነጋገር ሁላችንም ለመሄድ አልተቻለም። መጀመሪያ እኔ እንዳነጋግር ተፈቀደልኝ። እዚያው ውስጥም ያሉት ትናንትም ገልጨዋለሁኝ። ዛሬ እነ ብፁዕ አቡነ ሳሙኤል እነ ብፁዕ አቡነ በርናባስ የቀድሞ አባ ወልደ ትንሳኤ፣ አባ ገብረ ማርያም ገብረ መድኅን እዚያው አብረዋቸው ከቅዱስነታቸው ጋር ስለነበሩ ከብፁዕ ቅዱስ አቡነ መርቆሪዎስ ጋር ተደዋወልንና መምጣት እፈልጋለሁ፣ ልኡካኑም መጥተዋል። ስለዚህ ምን ሰዓት ልምጣ፣ መቼ ነው የማገኛቸው ቅዱስነታቸውን ስላቸው በዚህ ሰዓትና ሌሎቹን ግን አንተ መጥተህ ከተነጋገርን በኋላ ቀጠሮ እንይዛለን፣ መጀመሪያ አንተን አሉኝ። ሄድኩኝ። ከብፁዕ ቅዱስ ጋር አገናኙኝ። ከዚያ በኋላ ረጅም ጊዜ ወስደን ትናንትም እንደገለጽኩት ከ4 ሰዓት ያላነሰ ሰዓታትን ወስደናል። በዚያን ጊዜ ቤተ ክርስቲያን አንድ የምትሆንበትን፣ ሰላም የሚሰፍንበትን፣ እሳቸውም በሰው ሀገር መኖር ሳይሆን ወደ ሀገራቸው ገብተው የሚኖሩበትን፣ ቀጥታ ወደ አገር ወደ ስደትም ለመሄድ ዓላማም እንደሌላቸው ሀሳብም እንደሌላቸው፣ ይህ ፈጽሞ የማይጠብቁት ያላለሙት ያላሰቡት እንዲሁ አንድ ወዳጃቸው ብቻ መሄድ አለበት በሚል እንዴት እንደወጡ በኬንያ በኩል ብዙውን በሰፊው ተነጋገርን እና እግዚአብሔር ቢፈቅድ የኔም ዓላማ ድሮም በገዳም ተወስኖ መቀመጥ በጸሎት ተወስኖ መቀመጥ እንጂ ስደት አይደለም እና ጥሩ ሀሳብ ነው፣ ቅዱስ ሀሳብ ነው፣ የምንፈልገውም ሀሳብ ነው። እንኳን ደህና መጡ አባቶቻችንም። ስለዚህ በርቱ፣ መልካም ነው፣ እግዚአብሔር ይፍቀድ አሉ። ሰፊ ነገር ተነጋግረን ወደዚህ የሚመጡበትን ነገር እንዲሁ በቀጠሮ ነው የተለያየ ነው። አላውቅም እየመጣሁልሽ ከሆነ ከጥያቄሽ ጋር።
ጥሩ ነው። እሺ ብፁዕ አባታችን እንግዲህ ስለ ቅዱስነታቸው በተለይ ደግሞ ስለ ሁለቱ ሲኖዶሶች ወደ አንድ መጣመር ትልቅ አስተዋጽኦም ሲያደርጉ እንደነበረ ከመጀመሪያውም ጀምሮ እየሰማን ነውና በመሀል በቅዱስ አባታችን በአቡነ ጳውሎስ ጊዜ የተጀመረው ሂደት በመሀል ላይ ደግሞ ተቋርጦ አሁን ወደዚህ ድረስ ደርሷልና በመጨረሻ እግዚአብሔር ፈቅዶ 2010 ላይ ወደዚህ ወደ ሀገራቸው ለመምጣት በቅተዋል። ትልቁ ሁለቱ ሲኖዶሶች አንድ ሆነው ቅድስት ቤተ ክርስቲያን በአንድ በተዋህዶ እንድትጠራ ተደርጓልና እዚህ ጋስ የቅዱስነታቸው ትልቁ ሚና ምን ነበረ? በመሀልስ ተቋርጦ የነበረው ሂደቱ እየሄደ እንዳለ ነው ቅዱስ አባታችን አቡነ ጳውሎስን ያጣናቸው ወይንስ በመሀል ሂደቱ ተቋርጦ ነበረ?
ሂደቱ አልተቋረጠም። መጀመሪያ ቅድም እንዳልኩት በመጀመሪያ አባቶች በጠቀስኳቸው ተጀመረ። ከዚያ በኋላ እኔ የለሁም ወጣሁኝ፣ ሌሎች አባቶች ተመረጡ። በየጊዜው አባቶቻችን ይመላለሳሉ። አንዳንድ ጊዜ በቀጥታ ተገናኝተው ከዚያም ከዚህም ያሉት አባቶች የሚወያዩበት ጊዜ አለ። ሌላ ጊዜ ደግሞ አወያዮቹ አንድ ግማሾችን ከዚህ የሄዱትን አንድ ሌላ ሆቴል ላይ፣ ግማሾችን እዚያኛው ላይ በክፍል ለያይተው አስቀምጠው በነገሮችን ብቻ ከቀኝ ከግራ እንዲህ ተብሏል እንዲህ ተብሏል እያሉ ያነጋገሩበትም ጊዜ አለ። የተመሰቃቀለ ነበረ። በዚህን ጊዜ ነው እንግዲህ ብፁዕ ቅዱስ አቡነ መርቆሬዎስን ልዩ የሚያደርጋቸው ለሰላም ብቻ የቆሙ፣ ለፍቅር ብቻ የቆሙ፣ የቤተ ክርስቲያንን ተልእኮ ብቻ ለመፈጸም እንጂ ፈጽሞ ከፖለቲካው ጋር አብረው ለመራመድ እድል ፈንታ ያልሰጡ መሆናቸውን የምንገልጸውም የምናደንቅበትም እዚህ ላይ ነው። ወአርመምኩ ለሰናይ እንዲል ቅዱስ ዳዊት ለበጎ ነገር እንኳ ዝም ብለው፣ ምክንያቱም አካሄዱ ከባድ ነው፣ የተወሳሰበ ነው፣ ምክንያቱ ብዙ ነው። ለሰላም ምክንያት አያስፈልገውም። ሰላም ለሚፈልግ ሰው፣ ፍቅር ለሚፈልግ ሰው ሰላምንና ፍቅርን ለማስፈን ብዙ ምክንያቶች መደርደር የለባቸውም። ግን ዝም ብሎ ሰላምን እናሰፍናለን በሚል ደግሞ ምክንያቶች እየበዙ በሄዱ ቁጥር ውሃ ቀጠነ በሚባልበት ሰዓት ሰላም እንዲሁ ሊሰፍን አይችልም። ስለዚህ ይህንን ሲያዩ ነው ወደ ዝምታቸው ብፁዕ ቅዱስም የገቡት። ከምኑም ከምን ከዚያ በኋላ እሳቸው ነፃ ናቸው። መጀመሪያም ክፉ የተናገሩበት ጊዜ የለም። በመጀመሪያም አላስፈላጊ አስተያየት የሰጡበት ጊዜ የለም። እንዲናገሩ እንኳ ግፊት ሲደረግ በፍጹም በዚህ ብቻ አይደለም፣ ብዙና ብዙ ነገሮች ላይ የቤተ ክርስቲያኒቱን አንድነት ለመጠበቅ በአቋም ደረጃ እስከ መጨረሻው ታግለዋል። በመጨረሻ ግን ዝምታን የመረጡበት ከዚያ በኋላ ነው። ከዚያ በኋላ የሚያወያዩ ሲኖዶስ፣ የውጭ ሲኖዶስ የሚወክላቸው አባቶች፣ የውጭ ሲኖዶስ የሚወክላቸው የምእመናን ተወካዮች፣ የካህናት ተወካዮች፣ ከዚህም በተመሳሳይ እንደገናም ደግሞ ለማስታረቅ በዓለም ዙሪያ ያሉ የተሰባሰቡ የሀገር ሽማግሌዎች ከካህናቱም ከሁሉም የተውጣጡ እነዚያ ናቸው ውይይቶችን የሚያካሂዷቸው እንዲወያዩም የሚጋብዙ። ስለዚህ ከብፁዕ ቅዱስ አቡነ ጳውሎስ ጀምሮ የተቋረጠበት ጊዜ የለም። በተለያዩ ጊዜያት ከዚህም አባቶቻችን ይሄዳሉ፣ ከዚያም ይገናኛሉ። ግን መፍትሄው አልመጣም። ምክንያቱም ምክንያት ስላለው ችግሩን ለመፍታት የችግሩ መፍትሄ ሳይሆን እየተፈለገ የነበረው በችግር ላይ ችግር እየተደራረበ ይሄ እንዴት ሊሆን ይችላል የሚል ብዙ ምክንያት ስለነበረ እንዲሁ በተመላለሽ ሂደቶቹ ሂደዋል። አባቶች፣ ሽማግሌዎች ጥረት አድርገዋል። ሌሎችም በተመሳሳይ። ስለዚህ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ ሂደቶቹ ሂደዋል። በመጨረሻ ደግሞ አሁንም መጀመሪያ ላይ የነበርኩበት መጨረሻው ላይ ከኮሚቴዎች አንዱ ሁኛለሁኝ። ቅድም እንደተነገር ነው መጀመሪያ ላይ ብፁዕ አቡነ ጎርጎርዮስም ነበሩ። አሁንም በመጨረሻው አሉ። ከዚያ ብፁዕ አቡነ ቀውስጦስ በመካከሉም ነበሩ። በመጨረሻውም እሳቸውም ገብተዋል። እግዚአብሔር በፈቀደበት ሰዓት ምክንያት ላይኖር ተነጋግረን ምክንያት የሚባለውን ነገር ሁሉ አውጥተን ከአእምሯችን ጥለን ለእውነትና ለፍቅር፣ ለሰላም፣ ለቅድስት ቤተ ክርስቲያን ሉዓላዊነትና አንድነት ብቻ ቆመን ሁሉን ነገር ትተን፣ ቅዱሳን ሐዋርያት ሁሉን ነገር ትተን ተከተልንህ ነው ያሉት። ወደ ኋላ ያሉት ነገር ያስቀሩት ነገር የሚስባቸው፣ የሚጎትታቸው፣ የሚማርካቸው ምኞት ጣጣ ነገር ሳይኖር ሁሉን ነገር ትተው ነው የተከተሉት። ስለዚህ ሰላምን ለማምጣት፣ የቤተ ክርስቲያኒቱን አንድነት ለመጠበቅ፣ ክብሯን ከፍ አድርጎ ለማሳየት ክርክሩን ውዝግቡን ማስቀረት፣ ክርክር አልቋል በዕለተ ሰኑይ ተብሎ እንደተነገረው ክርክሩን ሁሉ ትቶ ሰላም የሚፈጠርበትን አንድነት የሚሰፍንበትን ሁለቱ ቅዱሳን ፓትርያርኮች በምን በምን አይነት መልኩ ስራቸውን ተከፋፍለው መስራት እንዳለባቸው ስማቸውና ክብራቸው የሁሉም እንዲጠበቅ ማድረግ ላይ ነበረ። በዚህ ጉዳይ ላይ ብፁዕ ቅዱስ አቡነ ማትያስም የሚደነቁ ናቸው እውነት ለመናገር። ምክንያቱም እንዲመጡ ይበቃናል፣ ምንም ለምን እኔ ፓትርያርክ በሆንኩበት ሌላ ፓትርያርክ እጨምራለሁ ቢሉም ነገሩም ይበላሻል፣ ብዙ ችግሮችም ይፈጠራሉ። አንደኛ ወንድማማቾች ነን፣ ወንድሜ ናቸው። ድሮም ቢሆን በስደት እንዲቀሩ እንዲኖሩ አልፈለግኩም፣ እንዲመጡ ብዙ ትግል አድርጌያለሁ ብለዋል፣ አቅርበዋል። በተለያየ ጊዜም ለቅዱስ ሲኖዶስ እሳቸውም እዚያ ጋር ፓትርያርክ ማለት ሊቀ ጳጳስ በነበሩበት ሰዓት ሰላም የሚፈጠርበትን ሪፖርት ያቀርቡ ነበረ። ግን ተቀባይነት አግኝቶ አልተፈጸመም ነበር፣ አልተሞከረም ነበር። ልኡካን እንኳ ተልከው ልኡካንም የተላኩት ቅድም በተናገርኩት መልኩ ነው። ስለዚህ የእሳቸው ፈቃደኝነት፣ ሌላው ደግሞ እግዚአብሔር ሲፈቅድ የጠቅላይ ሚኒስትሩ የዶክተር አብይ መልካም ፈቃድ ነገሮችን የማመቻቸት ልኡካኑንም የማበረታታት አይዟችሁ በርቱ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጋፋ ነች። እሷ ሰላም ካልሆነች እንዴትስ ሌላውን ሰላም ታደርጋለች? እሷ የሰላም እናት ሆና እያለች ሰላምን በተግባር ካላሳየች እንዴት ነው ሌላውን ሰላም ሁኑ ብላ ማስታረቅስ እንዴት ትችላለች? ስለዚህ በርቱ በማለት ልኡካኑንም ከጽሕፈት ቤታቸው ጠርተው የምእመናን ተወካዮችንም ሊቃነ ጳጳሳቱንም የሀገር ሽማግሌዎችንም ሁሉንም ጠርተው አነጋግረውን ሄድን። እንደተባለው እግዚአብሔር ፈቅዷልና ሰዓቱ ደርሷልና አስታራቂዎቹ ሽማግሌዎቹ ብዙ ነው የደከሙት፣ ብዙ ብዙ ነገር አድርገዋል። እዚያ ከደረስን በኋላ ግን እኛም አይ እግዚአብሔር ይስጥልን፣ የእናንተ ድርሻ ማገናኘት ነው። አሁን እኛን አገናኝታችኋል። ከዚህ በኋላ ያለው የብፁዓን ሊቃነ ጳጳሳት ድርሻ ነው። ምክንያቱም ቅዱስ ሲኖዶስን የሚመራው መንፈስ ቅዱስ ነው። መንፈስ ቅዱስ የሚመራው ሲኖዶስ ደግሞ በመንፈስ ቅዱስ መሪነት ሰላምን ማስፈን ኃላፊነት አለበት፣ ግዴታ አለበት፣ ግዴታውን መወጣት አለበት። ስለዚህ የመጨረሻ የደረስንበትን ነጥብ እንነግራችኋለን፣ ችግር የለም አል። እግዚአብሔር ፈቀደ። 3 ሰዓት ነው የፈጀብን ለመነጋገር ለመወያየት። ምክንያቱም ክርክር ስላለቀ ምንና ምን ላይ መቀመጥ ምንና ምን መስራት ስላለባቸው ነው። ምክንያቱም ለዚህ ሁሉ ምንድን ነው መሰረቱ ከተባለ አንደኛ እዚህ ሀገር ውስጥ ብፁዕ ቅዱስ አቡነ ማትያስ መልካም ፈቃደኛ ናቸው። ሁለተኛ ከሀገር ውጭ ብፁዕ ቅዱስ አቡነ መርቆሬዎስ ለሰላሙ፣ ለአንድነቱ፣ ለቤተ ክርስቲያን አንድነት ቤተ ክርስቲያን እንዳትከፋፈል ከመጀመሪያው ጀምሮ ብቻቸውን ጩኸዋል። ብቻቸውን ብዙ ሮጠዋል። ብቻቸውን ደክመዋል። ስለዚህ አንድ የምትሆንበትን ነገር እንጂ የምትለያይበትን ላለመናገር ላለመስራትም ብዙ ጥረዋል። ግን አንዳንድ ጊዜ ጫናው ሲበዛ ለምሳሌ ሊቃነ ጳጳሳትን የመሾሙ ጫናው ሲበዛ ሊቃነ ጳጳሳትን ሹመዋል። እሱም እግዚአብሔር ለበጎ ነገር እንዳደረገው ግልጽ ነው። ዛሬ ላይ ስናየው ትናንትና ሌላ ስም ሰጥተነዋል፣ ሌላ ኩነኔ ኮንነነዋል። ግን እግዚአብሔር መንገድ ነበረው። ውስጣቸውም በንጽህና በቅድስና ለቤተ ክርስቲያን አንድነት ቆመው ስለነበረ እግዚአብሔር ፈቅዶ የእሳቸውም ፈቃድ ከመጀመሪያው ጀምሮ ስለዚህ ሁሉን ነገር ትተው አርምሞን በመምረጣቸው ዝምታን በመምረጣቸው ሁሉም ደግሞ ይሄ እንደፈለገ መናገርም የሚፈልገው በፈለገበት አቅጣጫ መሄድም መሮጥም የሚፈልገው የእሳቸው ዝምታ እየሰበረው እያስተማረው የእሳቸው እቅድ ዓላማ የቤተ ክርስቲያኒቱን አንድነት የማስፈን ሂደት እየማረከው ለዚህ ለሰላሙ ለአንድነቱ አብቅቶታል ብዬ ነው የማምነው።
አባታችን እንደው አንድ ላይ ከተነሳ አይቀር የሁለቱ ሲኖዶሶች ወደ አንድነት ከገቡ በኋላ ገለልተኛና ሁሉንም ይመለከተናል የሚሉትስ አካባቢ ማህበረሰቡ ላይ የተሰሩ ነገሮች አሉ ወይ?
ገለልተኛ ነው ስሙ ብቻውን። ሲኖዶስ ለሁለት የተከፈለ ነው፣ የሀገር ውስጥ የሀገር ውጭ። ገለልተኛ የሚባለው በቦርድ የሚመራ ነው። ይሄ ገለልተኛ ቤተ ክርስቲያን የሚተክሉት ቦርድ ነው የሚመራቸው። ሃይማኖቱ ሃይማኖታችን ነው። አስተዳደሩ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ የስደተኛው ሲኖዶስ እኛን አይመለከተንም፣ በራሳችን አቋም በራሳችን እቅድ በሀገር በምንኖርበት ሀገር ሕግ እንመራለን የሚሉ ነበሩ። ስለዚህ እግር መንገዱን ባለፈውም የመጀመሪያውም ጊዜም ብዙ ለምነናል፣ አልተሳካም። ምክንያቱም ከፖለቲካ ጋር የተያያዘ ስለሆነ፣ ምክንያቱም እሱ ስለሆነ ሲፈጠርም መጀመሪያ እንደዚያ የተፈጠረ ስለሆነ ገለልተኝነት የተፈጠረውም መነሻ አለው። ለሁሉ ነገር ለጽድቅ ተብሎ የሚመሰረትና ለልዩ ዓላማ ተብሎ የሚመሰረት ነገር ልዩነት አለው። ለጽድቅ ተብሎ የተመሰረተ ነገር ጉድለት ቢኖረው ጽድቅ ነውና የሚፈለገው ጉድለቱን ተሎ ለመሸፈን ተሎ ለመተካት ችግር አይኖረውም። ለልዩ ዓላማ የተተከለ የተመሰረተ ግን ዓላማውን የሚስት ከሆነ የሚታገለው ብዙ ነው። ምክንያቱም ያን የሚታገለውን ክፍል የሚያሸንፍ ልዩ ሌላ ኃይል እስካልተፈጠረ ድረስ ይቀጥላል። ስለዚህ አሁን ላይ ብዙዎቹ እንደተመለሱ እሰማለሁ። ብዙዎቹ ግን ሙሉ በሙሉ ይሁን እርግጠኛ ሆኜ መናገር አልችልም። ምክንያቱም እኔ እዚህ ነው ያለሁት። ቢያንስ ግን አሁን በአስተዳደር አትገቡብንም የሚለው ቢኖርም ሊቃነ ጳጳሳቱን የመጥራት እንዲቀድሱ እንዲባርኩ የመጋበዙ ሂደት እንደተጀመረ ሰማለሁኝ። የዚያ ጊዜ እኮ ይህንን እንጠራለን፣ ይህንንም አንጠራም፣ ሁለቱንም አንጠራም፣ እኛ ከኢትዮጵያ የሚመጣውን ብቻ ነው፣ የለም ስደተኛውን ነው፣ ሁሉም የኛ ነው። እሺ ብለው ፈቃደኛ ሆነው ከመጡ ሊቃነ ጳጳሳቱ ከሁለቱም ክፍል መጥተው ያገልግሉ፣ አገልግሎትና ቡራኬ እንጂ ሌላ የምንፈልገው ነገር የለም፣ በአስተዳደር ጣልቃ አይገቡም የሚል ስለነበረ ያ ሁሉ አሁን እየቀረ እየተስተካከለ እንደሆነ ነው የምሰማው። ግን እርግጠኛ ሆኖ ምስክርነት መስጠት አልችልም።
ብፁዕ አባታችን እንግዲህ የቅዱስ አባታችን ሕይወት ዙሪያ ላይ ስናነሳ አሁን ያው ከዚህ ዓለም ድካም ወደ ዘላለማዊ ሕይወት ተላልፈዋል። ያው እንግዲህ እሱን ምክንያት አድርገን ነውና በዚህ ሆነው ያ ሁሉ መከራ ያ ሁሉ ፈተና አልፎ በተለይ ደግሞ የቤተ ክርስቲያን የቅዱስ ሲኖዶስ መከፈል ወደ አንድነት መጥቶ ቅዱስ አባታችን በዚህ ቦታ ላይ በማረፋቸው እርስዎ እንደ አባትነቶት ምእመናኑ በተለይም ደግሞ በዚህ የአንድነት ዙሪያ ላይ የሰሩት ሰዎችን ወክለው ምንድን ነው የተሰማችሁ ነገር? ለእኛስ ትምህርት የሚሆነው ምንድን ነው?
እግዚአብሔር ይስጥልኝ። መቼም ማንም ሰው ምኞቱ ነው የሚፈጸምለት የሚከናወንለት። ቸር ተመኝ ቸር እንድታገኝ ይላሉ አባቶቻችን። አንድ ሰው ምኞቱ በጎ ከሆነ፣ ምኞቱ መልካም ከሆነ፣ ምኞቱ ጤናማ እስከሆነ ድረስ የተመኙትን እግዚአብሔር ከልክሎ አያውቅም። ስለዚህ የብፁዕ ቅዱስ አቡነ መርቆሬዎስ ምኞት ሀገራቸው መኖር ነው። የብፁዕ ቅዱስ አቡነ መርቆሬዎስ ምኞት በሀገራቸው ገዳማት መኖር ነበረ፣ በስደት መኖር አይደለም። ስለዚህ የእሳቸውን ምኞት ምኞት ብቻ ሳይሆን ጸሎት፣ ትሩፋት፣ መልካም ተጋድሎ፣ ለበጎ ነገር ዝምታን መርጠው ብዙ ጽዋቶ መከራዎችን እስከ መቀበል ድረስ የሄዱበት መንገድ ዋጋቸውን እግዚአብሔር ከፍሏቸዋል። ትክክለኛውን ዋጋ በሕይወትም በእረፍትም ሀገራቸው ላይ እንዲኖሩ ለምሳሌ መጥተዋል፣ አይተዋል። ክፍለ ሀገር ድረስ እስከሚሄድ ጎጃም፣ ጎንደር ሂደዋል። ትናንትና የተመላለሱባቸውን ያገለግሉባቸውን አህጉረ ስብከት ተመልክተዋል። ልጆቻቸውን ባርከዋል። ምኞታቸውም የነበረ እግዚአብሔር ፈጽሞላቸዋል። ንጹሕ አየር፣ የኢትዮጵያን አየር ጠዋት ማታ ቃለ እግዚአብሔር እየሰሙ እዚሁ ቤተ ክርስቲያናቸው ውስጥ ዓመታትን አስቆጥረዋል። ይህን ምኞታቸውን እግዚአብሔር ፈጽሟል። ምክንያቱም ተጋድሏቸው ይኸው ስለነበረ ከዚህ በላይ ምንም ስላልነበረ፣ ስለዚህ ለዚህ ፈቃድ ለሰጠ ለእግዚአብሔር ክብርና ምስጋና ይግባው ነው የምንል። እንደ ደስታ ከዚህ በላይ ምን ደስታ አለ? እንኳንስ ተሳታፊ ሆኜ በዚህ በሽምግልናውም በእርቁም ተመልካችና ሰሚ በሆን እንኳ ደስታዬ ወሰን የለውም። ደግሞ በውስጡም ስላለፍኩበት ያ የነበረው በሌሎች ላይ ተጽዕኖ የነበረው ክርክሩ፣ ውዝግቡ መቼም መች ቤተ ክርስቲያን አንዲት ትሆናለች ተብሎ እስከማይታሰብ ደረጃ ድረስ እንዲህ በቅርቡ አይደለም፣ መቼም መቼም ቢሆን የኢትዮጵያ ቤተ ክርስቲያን ተለያይታ ትቀራለች የሚል የብዙዎች ክፉ ሀሳብ፣ ክፉ ምኞት ነበረ። ምክንያቱም እግዚአብሔር አይበለውና ብፁዕ ቅዱስ አቡነ መርቆሬዎስ በዚያው ባሉበት ቢያርፉ ኑሮ ሌላ ተተኪ ፓትርያርክ ይሾማል። ከዚያ በኋላ እንደገና ደግሞ ሌላ ውጣ ውረድ፣ ሌላ ችግር፣ ሌላ ሐዘን፣ ሐዘን በሐዘን ላይ ነበር የሚቀረው። ስለዚህ እግዚአብሔር ቅዱስ ፈቃድ ሆኖ በአጭር ጊዜ ውስጥ ሁሉን ነገር መንገዱን ጠርጎ መንገዱን አስተካክሎ የቅዱስነታቸው ጸሎት፣ የቅዱስነታቸው ዝምታ፣ ትዕግስት። አንዳንድ ጊዜ ዝምታ ራሱ አስተማሪ ነው። አንዳንድ ጊዜ አይደለም፣ ብዙ ጊዜ ማለት ይቻላል። ለዚህ ነው አይደል አባቶቻችን ዝምታ ወርቅ ነው የሚሉበት ጊዜ አለ እኮ። ከመናገር አለመናገርን መምረጥ የሚቻልበት ጊዜ አለ። እንግዲህ ዝምታ ወርቅ ከሆነ ወርቅነቱን በእሳቸው ሕይወት ውስጥ አይተናል። ያ ሁሉ ውርጅብኝ፣ ያ ሁሉ ውጣ ውረድ፣ ሁላችን ለማሸነፍ ያላደረግነው ጥረት የለም። እኔም የምወክለውን ሲኖዶስ ይዤ የእሳቸውን ስም ጠርተን በተለየ መንገድ ባንል ብዙ ነገሮችን ብለናል። ብዙ ነገር ሌላውም ሌላ በዚያም በዚህም፣ እሳቸው ግን ይህንን ሆንኩኝ፣ ይህን ተበደልኩኝ፣ ይህ ለምን ተፈጸመ፣ ይህ የተባለው ውሸት ነው፣ ይህኛው እውነት ነው የሚል አንድም ነገር ላይ ሳይገቡ ዝም በማለታቸው ለዚህ መልካም ውጤት ቤተ ክርስቲያን በጎ ነገርን ለማየት የልጆቿን አንድነት የቅዱስ ሲኖዶስን አንድነት ለማየት ለማብሰርም ችላለች። ከዚህ በላይ የሚያስደስትም ነገር ስለሌለ ደስታዬ ብዙ ነው። ስለዚህ የማስተላልፈው መልእክት ሁልጊዜም በዚህ ዙሪያ ላይ ትዕግስት መልካም መሆኑን ከቅዱስነታቸው መማር ያለብን እንደው ለሚመጣው ነገር ሁሉ በትኩሳት በስሜት ዝም ብለን የሆነውን ያልሆነውን አሸናፊ ለመሆን መከራ ከማየት ለእግዚአብሔር ሰጥቶ ዝም ማለትን፣ ወደ እግዚአብሔር መጮህን፣ ወደ እግዚአብሔር መጸለይን፣ በጊዜው ጊዜ በሰዓቱ እግዚአብሔር መልስ እንዲሰጥበት ከሱ ጋራ መነጋገርን መምረጡ ትልቅ መምህር ትልቅ አስተማሪ ስለሆኑ ቅዱስነታቸው ይህንን ብንተገብረው ከዚህ ብንማር፣ ምክንያቱም ካለፈው ስንመለከት ብዙ ያልንበትን ዛሬ ለምን የሚል ጥያቄ ይጭርብናል። ለካ ዝምታም ትልቁ መምህር ነበረ፣ ትዕግስትም ትልቁ መምህር ነበረ። እንግዲህ ያልተባለ ነገር የለም። አንድ ቀን ወጥተው ግን ይህንን አሉ፣ ይህንን መለሱ፣ ይህንን ፈጠሩ የተባለበት ጊዜ የለም። ቅዱስነታቸው የሚመልሱ ካሉ ሌሎች ናቸው፣ የሚናገሩ ካሉ ሌሎች ናቸው። የሚናገሩትን እንኳ ከውስጥ ከወንድሞቻችን በምሰማው ከወንድሞቼ ለምን ሰው ሲታማ እንኳ የማይፈቅዱ ናቸው። ጠላቴ የሚሉትንም ሆነ ወዳጄ የሚሉትንም ሆነ እኩል ከማየት በስተቀር አታንሱ፣ የሰው ስም አታንሱ፣ የሰው ስም አትጥሩ፣ ይሄ የኛ ድርሻ አይደለም፣ ለእግዚአብሔር ተውት የሚለው ትዕግስታቸው፣ ትጋታቸው፣ ንቃታቸው፣ ዝምታቸው መምህር ሆኖ አስተማሪ ሆኖ ሰላም እንዲፈጠር ረድቶናል። ስለዚህ ከዚህ ልንማር ይገባናል።
ብፁዕ አባታችን እንግዲህ ያው ወደ መጨረሻው ላይ ስንሄድ ያው በአሁኑ ሰዓት ቅድስት ቤተ ክርስቲያንም ሀገርም በጣም እያዘነችበት ያለው ወቅት ነው። ይሄ ነገር የበለጠ ለብፁዕነቶ በእናንተ ዙሪያ ደግሞ የበለጠ ትልቅ ሀዘንም ነው እየፈጠረ ያለው። በዚህ ሳምንት ውስጥ ያው ቅዱስ አባታችንን ሀዘን ሳንጨርስ ብፁዕ አባታችን አቡነ ኤፍሬምንም አጥተናቸዋልና ስለ አቡነ ኤፍሬም ብዙ ነገሮችን ማለት ቢቻልም ባለው ላይ ነውና የምንጨምረው። እነዚህን አባቶች ስናጣ ሀገርም ቤተ ክርስቲያንም የምትጎዳው ጉዳቶች አሉና ከነሱ ሕይወት ምንድን ነው መማር ያለብን? ያው በድንገት ነው እኛም አሁን የሰማነው። ርዕሱን ካነሳ ነው የእሳቸውንም በረከት እንድናገኝ የተወሰኑ ነገሮችን ብለን እንድንሄድ ብዬ ነው።
የብፁዕ አቡነ ኤፍሬም በረከት በሁላችን ላይ ይደር። ብፁዕ አቡነ ኤፍሬም ካሉን አባቶቻችን ተመሳሳይ የሚያደርጋቸው ከቅዱስነታቸው ጋር ትዕግስታቸው፣ ሁሉን ነገር በማስተዋል የሚራመዱ አባት ናቸው። ሊቅም ናቸው። ለማስታረቅ እዚህ በር ላይ እንኳ አሁን እየመሰከሩ ነበረ። መጋቢ ምስጢር ወልደ ሩፋኤል ትግራይ ሊቀ ጳጳስ ሆነው በሚኖሩበት ሰዓት ሰዎች ሲጣሉ ሌላ በቃል ሳይሆን በልቅሶና በፍቅራቸው ያስታርቁ እንደነበረ፣ በዚያም ሀገረ ስብከት እጅግ ተወዳጅነት ያላቸው ሊቀ ጳጳስ እንደነበሩ ሁሉም የሚያውቀው ታሪካቸው ነው። ብፁዕ አቡነ ኤፍሬም እኔም በተለይ በቅርብ አውቃቸዋለሁ። አስተዳዳሪ በነበርኩበት ጊዜ ራጉኤል እየተመላለሱ ይባርኩን ስለነበረ ምክራቸው የትዕግስት መምህር ናቸው። ወደዚህም ወደ ቅዱስ ሲኖዶስ አባል ከሆንኩኝ በኋላ በግሌ በተለይ ለእኔ በጣም መካሬ፣ አስተማሪ፣ እንደው ፈጠን ብዬም በምናገርበት ሰዓት፣ ከረር ያለ ደረቅ ቃልም በምናገርበት ሰዓት ና ብለው አይደለም ልጄ እንደዚህ አይደለም፣ ትዕግስት ነው የሚያስፈልገው፣ አንዳንድ ጊዜ ሰምቶ እንዳልሰሙ ነው መሆን የሚል የትዕግስት አባት፣ የፍቅር አባት፣ የሚደነቁ ልዩ አባት ናቸው። እውነት ለመናገር ያው የአረፍተ ዘመንም ጫና ስለበዛባቸው በዚያ ላይ ደግሞ ደዌም ተጨምሮበት እንጂ እግዚአብሔር ለሌሎቹ ለቅዱሳኑ የሰጠውን ረጅም ዘመን ደግሞ ደጋግሞ ቢሰጣቸው በጤናማ ሕይወት ቢኖሩልን መልካም ነበረ። ግን በዘመናቸው አስተምረውን ነው እነዚህ አባቶች እየሄዱ ያሉት። እንደ ቤተ ክርስቲያን ትምህርት ሐዘን የሚለው በስጋ ስለተለዩን ካልሆነ በስተቀር በሌላ መልኩ ሞት አሳዛኝ አይደለም ለቤተ ክርስቲያን። የአባቶቻችን እረፍት ሕይወት ነው። የአባቶቻችን እረፍት ከሞት ወደ ሕይወት ተሸጋገሩ ብለን ነው የምናምነው እንጂ ከሞት ወደ ሞት አይደለም። ከጻይሩ፣ ከጋይሩ፣ ከበሽታው፣ ከደዌው፣ ከንትርኩ ውጣ ውረድ ከበዛበት ዓለም ሕይወት ወዳለበት፣ ምስጋና ወደ ሰፈነበት፣ እንደ መላእክቱ እግዚአብሔርን ወደሚያመሰግኑበት ሄዱ ነው የምንለው። አባቶቻችን ለእኛው ቢኖሩልን መልካም ነው። ይሄ የአባቶች መኖር እንደው ቢያንስ ብናያቸው ብቻ በማየት እንማራለን። ቢባርኩን በቡራኪያቸው ትልቅ በረከት እናገኛለን። ዝም ብለው ያለመናገር እኮ አስተማሪዎቹ ብዙዎች ናቸው። ተደጋጋሚ ብለናል በብፁዕ ቅዱስ አቡነ መርቆሬዎስ። ብፁዕ አቡነ ኤፍሬምም ብዙ ይህን ቃል ክርር ያለ ቃል አይደለም፣ ሌላ ቃል እንኳን እንዲተናገሩ የምንላቸው አይደለም። ከቃለ እግዚአብሔር ውጭ ሁሉንም ነገር በትዕግስት በአንክሮ ነበረ የሚሰሙት እና የብፁዕነታቸው እረፍት አዎ እንደ ስጋ አስተሳሰብ አብረውን ቢቆዩ ጤናማ ሆነው ብለን እናስባለን፣ እናዝናለን። እንደ ሃይማኖት ግን ከክብር ወደ ክብር የሚሸጋገሩበት ሰዓት ስለሆነ በረከታቸው ይድረሰን እንላለን። ምክንያቱም ልዩነት አለን ብለን ስለማናስብ እኛም እነሱም መገናኛው መስመራችን ብየዋለሁ ትናንትና ብዙ ነው፣ ሰፊ ነው። ሞተ ማለት በቃ ማለት አይደለም። ግንኙነታችን የጠበቀ ነው በአጸደ ስጋ በአጸደ ነፍስ ላይ ቤተ ክርስቲያናችን የምታስተምረን። ስለዚህ አባቶቻችንን ግን እያጣን ሂደናል። ይሄ ይልቅ እንደው ከዚህ መማር ካለብን ሞት እድሜ አይደለም ገደቡ። ሞትን ለክተን በዚህ እነገሌን ይወስዳል እነገሌን አይወስድም፣ ሰው ሲያረጅ ነው፣ ሰው ሲታመም ነው፣ ሰው እንደዚህ ነው ብለን የምንወስደው ነገር አይደለም። የታመመ እያለ እኮ ጤነኛው ጠዋት በሰላም ወጥቶ ማታ የማይመለስ አለ። በተለይ ደግሞ ዘመናችን ለሞት የተጋለጠ ነው። ሞትን እንደ ዋዛ እንደ ፈዛዛ የምናይበት አሁን ሞት እገሌ ሞተ፣ እገሌ ታረደ፣ እገሌ እንዲሆነ፣ እገሊት እንዲሆነች የሚለው አላስደነግጠንም ብሏል። ግን ነገሩ ሊያስተምረን ይገባዋል። ምክንያቱም በተጠራለት እኛስ እንዴት ነው በፊቱ የምንቆመው? በየትኛው በጎ ስራችን ነው? እነዚህ አባቶቻችን መልካሙን ተጋድሎ ተጋድለው ነው እያለፉ ያሉት፣ ጥሪያቸውን እየተቀበሉ ያሉት፣ ወደ እግዚአብሔር እየሄዱ ያሉት፣ በዘመናቸው ሁሉ እግዚአብሔርን ደስ አሰኝተው ከእግዚአብሔር ጋር ተገናኝተው ሊያስተምሩ የሚገባቸውን አስተምረው የተሰጡትን መክሊት አብዝተው አምልተው አስፍተው መልካሙን ተጋድሎ ጨርሰው ነው እየተጠሩ ያሉት። እኛስ ምንድን ነው? ምን ሰርተን ነው በእግዚአብሔር ፊት የምንቆመው? ሞት ቀጠሮ የለውም። ሞት ጤናም አይልም። ሞት በሽተኛ አይልም። ሞት በመጣበት ሰዓት እኔ ጤነኛ ነኝ ተመለስ የምንለው አይደለም። እግዚአብሔር በቃ ካለ በቃ ነው የሚሆነው። የምንሞትበት አሟሟታችንን አናውቀውም። በግድ ጦር ሜዳ ስለገባ የገባ ሁሉ ይሞታል ማለት አይደለም። እቤት ቁጭ ብለን በምንበላው ምግብ፣ በምንጠጣው ውሃ፣ በትንታ በእንቅታ መጠራት አለ፣ በእንቅፋት በመኪና ወዘተርፈ። ስለዚህ ይህ ሁሉ ባለበት ሰዓት ላይ ከአባቶቻችን እየተማርን በረከታቸው እንዲደርሰን እየጸለይን ለንስሐ መብቃት፣ ራሳችንን ለእግዚአብሔር ተገዢ ማድረግ። ምክንያቱም አባቶቻችንን ስናያቸው ለእግዚአብሔር ተገዝተው ወደ እግዚአብሔር ሄደዋልና ፍቅርንም ትዕግስትንም አርምሞንም አስተምረውናልና።
እሺ፣ ብፁዕ አባታችን እንግዲህ እዚህ ቦታ ላይ ተገኝተው ይህንን አባታዊ መልእክት ስላስተላለፉልን እግዚአብሔር አምላክ እድሜውን ጤናውን ያድሎት በረከቶት ይደርብን እንላለን። የብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክና የብፁዕ አባታችን የአቡነ ኤፍሬም የአባቶቻችን ረድኤት በረከት ከሁላችን ጋር ይኑር። አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን ከብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ጋራ በብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ከዚህ ዓለም ድካም ወደ ዘላለማዊ ሕይወት የተላለፉበትን ዕለት ምክንያት በማድረግና የብፁዕ አቡነ ኤፍሬምን ከዚህ ዓለም ድካም ወደ ዘላለማዊ ሕይወት የሄዱበትን መነሻ በማድረግ የነበረን ቆይታ ይህንን ይመስል ነበረ። የቅዱስ አባታችንና የብፁዓን አበው ሊቃነ ጳጳሳት ረድኤት በረከታቸው ከሁላችን ጋር ይሁን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚዘጋጁ ልዩ መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ብፁዕ አባታችን በረከቶት ይድረሰን።
እግዚአብሔር ይባርክልኝ። አመሰግናለሁ። እግዚአብሔር ጾማችንን ጸሎታችንን ተቀብሎ ለብርሃነ ትንሣኤው ያድርሰን። የአባቶቻችን የብፁዕ አቡነ ኤፍሬም፣ የቅዱስ ፓትርያርኩ የብፁዕ ወቅዱስ አቡነ መርቆሬዎስ ረድኤት በረከት በሁላችን ላይ ይደር።
አሜን።